የባለፈው ምን የመጫወቻ
ቁራጫ እንዴ ጦስ ዶሮ ደግሞ ሊከተለኝም አማረው አይደለ? ኧረ ወይ ጉድ ወይ ጉድ ወይ ጉድ ነው ማካዱ ደግሞ ጥርግድ ዱለት መሰለኝ እናት ቆርጬ ቆርጬ ልጣለው ዴኒስ።
እዚህ ቤት እዚህ ቤት።
አቤት።
ደህና አደራችሁ?
እግዚአብሔር ይመስገን።
ካሳሁን የለም?
ካሳሁን አሁን ወጣ።
ወዴት ነው የሄደው?
ኧረ እኔስ እንጃ ብቻውን ነው የወጣ።
ፈልጌው ነበር። የት እንደሄደ አልነገረሽ?
ኧረ እኔስ አልነገረኝም። በደህና ነው ግን?
ደህናስ ደህና ነኝ። በይ እስቲ ነይ እስቲ እዚህ ጋር እሱን ካጣሁት እንግዲህ እዚህ ጋር አረፍ በይና እስቲ የሆነ ነገር ማዋራሽ ነገር ነበረኝ።
እኔን ነው?
አረፍ በይ። አንቺ እንደው ከገብሬ ጋር መሆናችሁ ነው? እንደው እኔስ ካሳው እናገኘዋለሁ ብዬ ነበር የመጣሁት፣ እሱንም አጣሁት። እንግዲህ እሱን ካጣሁት አይቀር አንቺን አናግሬሽ ልሂድ እስቲ። እንደው ምን አይነት ነገር ተፈጥሮ ነው?
እኔማ ምን አደረግኩትኝ? እሱ ነው እንጂ በገባ በወጣው ቁጥር መግቢያና መውጫ ያሳጣኝ።
እና እንደው ለወንድምሽ ከምትናገሪ እንደው ለኛ ብትናገሪ እንመክረው አልነበር? እንደው የእሱን የካሳሁን ባህሪ እያወቅሽ በአንቺ ጉዳይ ከመጡበት አይደራደር።
ኧረ እኔ ሲጀመርም ለወንድም አለም እኮ ነው ያልነገርኩትኝም። ማን እንደነገረው እራሱ እኮ ነው ያላውቅም።
እና ዛዲያ እንግዲያ ማን ነግሮት ነው እሱ የሰማው?
እኔ ምን አውቃለሁኝ? እኔ በዛ እንኳን ስሮጥ ያየኝ ሰው የለም ነበረ። እኔ ማን እንደነገረው እኔ እንጃ።
እንግዲህ ዙሮ ወሬኛማ እሱማ ምን ስራ ይዛል ብለሽ ነው። እና አንቺ ደግሞ ምከሪው እሱን ቀለል አድርገሽ ያለውን ነገር ብዙም ያን ያክል አታጋኙ። ምክንያቱም እንዳይጣሉ እንዳይጋደሉ እባክሽ።
እኔ እኮ አላጋነንኩትኝም ነበረ። ወንድም አለም ነው እንጂ ችክ ብሎ እምቢ ያለ።
እሱማ መች ምን ያርግ ብለሽ ነው? በአንድ እህቱ ሲመጣበት ከሰማ እንኳን እሱ እኛ አሳብደናል ማበድማ። ግን ያው አንቺ ቀለል ነገሩን ቀለል ካረግሽው ያን ያክል አይጋነንም። እኛም ደግሞ ባለው በሚሆነው ነገር እንመክረዋለን። አደራሽን እንደው ከበድ ከበድ አድርገሽ ነገሩን እንደው እንዳይባባስ።
ኧረ እኔስ ምንም አላከብደውም ነበረ።
አዎ እንደው እንደሱ ነው። አደራሽን እባክሽን እንደው ይሄ ካሳሁን ይሄ ገብሬ የሚባል ሰውዬ እንደምታውቂው የሆነ እብድ ነገር ነው። መች እንግዲህ ምን እናደርጋለን የጣለብንን አንዴ እና ነገሮችን ቀለል ቀለል አድርጊ። እንግዲህ እኛም ባለው አቅማችን እንመክረዋለን። ወንድምሽንም ምከሪው።
እኔማ ነግሬው ነበር አልሰማኝ አለ እንጂ።
ግድ የለም እሱ እንግዲህ አንቺ ነገሩን ቀለል ካደረግሽው ከኛ በጣም ካሳሁንም ቢሆን እና ያለውን ነገር እንደው እስቲ ላስጠንቅቅሽና ልንገርሽ ካገኘሁሽ አይቀር ብዬ እሱን ላገኝ ነበረ። እንግዲህ እሱን ካጣሁት አይቀር እስቲ አንዳንድ ነገር ልበልሽ ብዬ ነው። እና እንግዲህ አደራሽን አደራሽ እንዳይጋደሉብን። እና አሁን እስቲ ረፍዷል ደግሞ ወደዛ መሄድበትም አለኝ። እስቲ ደረስ
እና ወደ ቤት ገብተህ ቆይ እንጂ።
ምን ቤት ያደር
ቁርስ በልተህ ሂድ እንጂ።
እንደው እስቲ ተው ረፍዷል፣ መሄድባት ጉዳይ ስላለችኝ እስቲ እንደው ወደዛ ልሂድ እስቲ ቸኩያለሁ። እና
ገብተህ ብትወጣ ግን ጥሩ ነበር።
እስቲ ተው ግድ የለም ካሳሁንን ንገሪልኝ እንደመጣሁ መጥቶ ነበረ አጦ ሄደ ምናምን በይልኝ።
በል እነግረዋለሁ።
በይ እሺ በቃ አይዞሽ፣ ሰላም ወይ።
ወይ እንደው ቁርስ ቀምሰህ ብትሄድ ግን ጥሩ ነበር።
አይ እስቲ ተይው ግድ የለም እደርሳለሁ። ቸኩዬ ነው መሄድበት ስላለኝ። በይ ደህና ዋይ።
አሜን ደህና ዋል። እንደው አምላኬ ሆይ ይሄ ነገርማ ቀን ከቀን እየተባባሰ መጣም አይደል? እኔ እኮ እንደው የሚገርመኝ የነገረኛው ብዛት።
ገብሬ እንዴት ነህ?
ደህና ነህ ወይ? እንዴት ነው?
ደህና ሰነበት?
እግዚአብሔር ይመስገን።
እንዴት ናችሁ?
እንደምን ነህ በል?
አለን። እንዴት ነው?
አለን። ክብሩ ይስፋ።
እንዴት ነው አዝመራው ሁሉ ደህና ነው?
ደህና ነው ይመስገነው። እንግዲህ ምንም አይል አለን። ትንሽ ነፋሱ ትንሽ በቀሎውን አንገላቱታል። ሌላው እንኳን ምንም አይል።
ምን ይታወቅ አይደል? አሁን በቀሎ እንግዲህ ሽጉጥ መያዝ ሲጀምር ያስቸግራል፣ የታወቀ ነው።
አዎ የዛ ጅል ሰው አንዴ ጥሎት ሄደ በቀሎውን ሁላ። እና እንደምን ነህ?
ደህና ነኝ እኔ ምን አባት ይሆናለሁ ብለህ ነው። እንዴት ነውና ላሙ ሁሉ?
ይመስገነው ደህና ነን። ደህና ነን ይመስገነው። በል አላቁምህ።
ገብሬ አንዴ ፈልጌህ ነበር።
ምን ነው በሰላም?
አረ ሰላም ሰላም ነው። እንደው ከካሳሁን ጋር እንደው ምን አገናኝቷችሁ ነው? እንደው መሆናችሁ ነው?
አረ ይሄን ሰውዬ እንዴት ላድርገው አንተ? እንደው የሰው የማልሰማበት እንደው ስሙንም የማልሰማበት ምኑ ልግባ?
እንደው እንደሱስ ባላልህ
ምን አይነት እንደው ሰይጣን የሆነ ሰው ጣለብኝ።
እንደው ምን አገናኝቷችሁ ነው እንደዚህ ይሄን ያክል ተነካክሳችሁ ተያያዛችሁ?
ምን ያገናኘናል ደግሞ እኔና እሱ? ያቺ እህቱ ናት ትርንጎ፣ በእሷ ነው እንጂ አሁን እንዲህ የሚሆነው። እኔ የምልህ ግን ቆይ አሁን እንደው እህቱን እንደዛ አድርጎ የሚጠብቃት ሊያገባት ነው? እንዴ ገደል ግባና
ባያገባት እህቱ አይደለች እንዴ? መጠበቁማ የት ይቀራል ብለህ ነው? ተው እንጂ ገብሬ።
አዲያ ተኔ ጠብቆ ሊያድናት እስቲ ተኔስ ይጠብቃል። ትምህርት ቤቱ እንዴት አድርጎ ነው የሚጠብቃት?
ማማ እንግዲህ ትምህርት ቤትማ ራሷን ትጠብቅ እንጂ ራሷ አደብ ገዝታ ካልተማረች እሱ እንግዲህ የሚጠበቅበትን የራሱን የድርሻውን ከተወጣ ምን ያደርጋታል ብለህ?
ምን ይሄ እንደው ቀይ ጣላ የሆነ ሰውዬ በእናትህ እንደው ምን እንደማደርገው እኮ ግራ ገባኝ። ደግሞ አንተን ደግሞ ምን አድርግልኝ ብሎ ነው የላከህ?
ኧረ እሱንስ አላገኘሁትም፣ እንደውም አልተገናኘንም። እንዲህ እንዲህ ያለኝ ነገርም የለም። እንዲያው ወሬውን ሰምቼ ያችን አንድ ፍሬ ጨቅላትን ምን አርጋህ ነው እንዲያው የምታሳድዳት የሆነ ወሬ ሰምቼ እኮ ነው እንጂ እሱስ አላገኘሁትም። እንደውም እንዲህም አላለኝ።
አዲያ አሳደድኩ እንዲሆንስ ምንድን ነው እሱ? ያገባታል? እሷ ያገባት ነው እሱ ምን ያደርጋት?
ባያገባትስ እህቱ አይደለች መችስ?
እንደው ተላው ላይ አንተ የሰው እኔ ተሰቅሎኛል። እውነቴን ነው ተሰቅሎኛል የሰው።
እንደው ገብሬ እባክህን አደብ ግዛ፣ እንደው እንደዚህ ሳትሆን እባክህን እንደው እስቲ ተረጋጋ። እንደው
ባለፈው ለሚስቴ እንዲህ እንደው ጥግብ ብሏል አሉ፣ እንዲህ ብሏል አሉ፣ ቢያርፍ ይሻላል ብሎ አስጠንቅቆ ሄደ ተባለ። ሰማሁ። አሁን ደግሞ ያው አንተ ላክ።
ኧረ እሱ አላከኝም። እኔ ወሬውን ሰምቼ ነው እንደው አሁን ሳገኝህ ፈልጌ እንደው ላዋራህ ብዬ ነው እንጂ እሷስ አላከኝም እንደው እያልኩ እኮ ነው። ኧረ ምን ነው ገብሬ እንደዚህ ቆጣ ቆጣ መጣ?
አሁን እንዳገኘሁት እኮ ሰንጥቄ ሰንጥቄ ነበር የምለቀው። አየህ ይሄንን አንድ ነገር አድርጌ ካልተላቀቅኩት ሰውየው ጅል አረም ነው፣ አልለቀቀኝም።
አሁን እንደው ሰንጥቆ መጣሉ ምን አለ? አሁን መደባደቡ እሺ ትርፉ ምን ነው? ምኑ ላይ ነው? እስኪ እንደው ገብሬ ንገረኝ።
የወንድ ልጅ ልኮ መንበርከኩ ነው አዲያ።
እንደው አንተስ ኧረ እባክህን እባክህን እንደው
አሁን ምን አድርግ ነው የምትለኝ? አዲያ አትንኩት፣ እንዴት ላድርግ? እኔ እኮ አሁን ቆይ እህቱን በወደድኩኝ በለመንኩኝ እሱ ምንድነው እንደዚህ የሚያደርገው?
እንደው አሁን አንተ ባለ ትዳር አይደለህ? እንደው ባለ ትዳር ሆነህ ሌላ ሴት በዛ ላይ መደረቡ ምን ያደርግልሃል?
ትዳር ይበል ስንቱ ነው? ሁለቱ ነው የሚገርምህ። ሁለት ማድረጉ ነው የሚገርምህ። ያቺ አሁን ቤት ያለችው ሚስት ሆና ሙታ ነው ግም
እና ሚስት ካልሆነችህ ፈተህ እሷን በወግ ማረጉ በሀገራችን ባህል መሰረት ማግባት ነው።
ምን አሁን ሂጂ ብላ ምን መሄጃ አላት?
እንደው ተው ገብሬ፣ እንደው ደግም አይደለ ከሱ ጋርማ አትጋጩ። እኔ እንደው እንደ ወንድምነት ነው የምመክርህ።
አንተማ እንደ ወንድምነት ነው፣ እሱ ግን አብስቶታል። እኔ ሽምግልና ምናምን ብዬ የምቀመጠው ጉድ የለኝም። ከዚህ በኋላም ሰው እንዲልክብኝ አልፈልግም። አይ ሌላ ነገር ታሰበ ግልጥ በግልጥ እንገናኝ፣ በቃ ይለይንናል። እሱ ወንድ እኔ ሴት ሆነን እንደዚህ በእንግርግሮሽማ አንኖርም። ይለይን ይምጣ እንገናኝ።
እባክህን አንዱ ወንድም እባክህን ገብሬ እንደው አደብ ግዛ።
አትንኩት። ምክር ለሰጪው ምንድን ነው ቀላል ነው፣ ለባለቤቱ ግን ተቡጤ አይተናነስም። አሁን እኔ እንዴት ማንም እንዲመክረኝ አልፈልግም። በቃ እሱ እኔን ልኬን ማየት ከሆነ የሚፈልገው በእሱ የተነሳ እንደዚህ ተተነሳ ይምጣ እንገናኝ በቃ።
ኧረ እባክህን ገብሬ እንደው እባክህን ተመከር፣ እባክህን እንደው አደብ ግዛ እስቲ፣ እንደው እስቲ አደብ ግዛ።
አጭቅጭቀኝ እንግዲህ በል ነው ምን እዚህ
እና አቁመህ ጥለኸኝ እየሄድክ ነው?
ወይ እንዲሁ ምኑ ሰይጣን ነው ግን የታየው? እንዲሁ ምኑ ነው የተሰቀለው? እንዲሁ ምን አድርገ ነው? ኧረ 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 እንዲሁ የሰው አውሬ ተፈጥሮብን እዳ እንግባ። እንደው እስኪ ምን ይደረጋል? ገና አጥማጃ ነው።
እርድሌ እናንተ እርድሌ፣ ዛሬም እንደለመደው ደግሞ ሰክሮ መጣልኝ። ይህን ሽንክለ ይወጋበል። ወይኔ ያልታደልኩት እኔ እኮ አልታደልኩም። እንደው ዝም ብዬ ነው የምደክመው። አልታደልኩም። ኧረ ወይ ጉድ! አሁን ምን ይባላል? እንደው ለማንስ ምን ይባላል?
እንዴት ነሽ?
እንደው ምን እያደረግክ ነው አንተ ሰውዬ? ግን ይታወቅሃል?
እኔ ምን እንደማደርግ አንቺ ራስሽ ታውቂዋለሽ። እንዳለ ተጫወቱብኝ፣ ተጫወቱብኝ። እንዴት አባቴ እንደሆንኩ እንጃ።
አሁን የላኩህ ገቢው የት አለ ነው እያልኩህ ያለ ሰውዬ፣ ትሰማኝ እንደሆነ የምልህን መልስልኝ እንጂ።
እኔ ራሱ መትረፌ በግድ እኮ ነው። እንደዚህ እኮ ነው።
ኧረ አትርፍህ።
ወደ ሰማይ አብጥረው
በስመ አብ ወወልድ ወመንፈስ ቅዱስ።
አንጥረው እንዳለ በቡጢ ደንተው ደንተው
ምን
አጋደሙኝ አጋደሙኝ።
ኧረ የሚያጋድም ያጋድምህ፣ እንደው አንዳች ምን ምን አያጋድምህ። አሁን የላኩህ አሻቦ ሽንኩርቱ የት አለ? የት አለ ቡኖ በርበሬው?
ይሻላል ማለት ነው። ላንቺ እኮ ላንቺ እዛው ቢገሉኝ ይሻላል። አንድም ነገር አላስቀሩም። ዝም ብለው ሁሉን ፍስ አድርገው የኪሴን ብር ራሱ አላስቀሩም፣ ወስደውታል።
ምን አልክ አንተ? አንድ ኩንታል ጤፍ፣ አንድ ኩንታል ጤፍ አንጀቴን አስሬ ያመረትኩትን እህል ወስደህ የትም ለምን ነው ሰጠህልኝ መጣህ? ለማንም ለአረቂ ቤት ነው ደፍተህ የመጣህ? ንገረኝ። ለምንድን ነው የት ነው ያደረግከው? ንገረኝ።
መንገድ ላይ ነው።
ንገረኝ አንተ ሰውዬ።
ታይ ታይ፣ እኔ እዛ ሲወቁኝ ነው የዋሉ። እኔ አንቺ እኮ እንትን ማለት ፈልጌ አይደለም። እኔ ሲጀመር በአንድ ቡጢ
እንዲሁም ና ትናገራታለህ። ያችን ብር የት እንዳደረስካት ትነግረኛለህ። አፈር ድሜ ብላ አፈር በላ።
እንደምን ነሽ ትርንጎ? ደህና ነሽ ወይ? እንዴት ነሽ? ምን ሆነሽ ነው?
ኧረ ምንም አልሆንኩም።
ተርበተበትሽ እንጂ ደንግጠሻል። ይህን ያህል አስደነግጣለሁ እንዴ?
ኧረ
አይ አንቺማ ስታይኝ ትሮጫለሽ፣ ትፈሪያለሽ አለ እንጂ ወንድምሽ ካሳው።
ይሄ ገብሬ ሪያጥ መጀምሽ ምን አባቱ ይሁን ብሎ ነው ደግሞ መንገድ አስቁሞ እንደዚህ መከራም ያበላል።
እሱንም እንደዚህ አላራወጥኩት አንድ ቀን እረፍት አላገኘውም።
ማንን?
ወንድምሽን ነዋ።
ምን አደረገ ደግሞ?
ኧረ አፈር ይብላ። እንደው እኔ እኮ ሰው ጋርም ብጣላ እኮ ችግር የለም ነበር። የተንካሲስ እንደው ኧረ ለወግ የማይመች እንደው የሱስ ነገር።
ሪያጥ መጀምሽ
ብቻ ወዴት እየሄድሽ ነው አሁን?
እንትን በጎች ከብቶች ከትምህርት ቤት ተመልሼ እኮ ወደ በጎች ልሄድ።
ኧረ ምን ነው ይሄን ያህል 30 ቦታ የሚያስረግጥሽ? ከብቶ ልሄድ ነው ብሎ ለማናገር ነው ይሄን ሁሉ እንትን የምትርበተበችው? ኧረ ምን አይነት ዲያኮን ነው ጎበዝ የገባሁት። ታዲያ ካሳሁን ምን ያርግ ብሎ ነው ደግሞ ስሞታ የሚልከው?
ኧረ እኔ እንጃ። እኔ
ነገርሽው እንዴ? እንዲህ እንዲህ እያደረገ እያራወጠኝ እንዲህ እያደረገ ብለሽ?
ኧረ እኔ አልተናገርኩም።
ታዲያ ማን ቆርጦ ተናገረ?
እንጃ እኔ አላውቅም።
ያ ተስሩ ተስሩ የሚተፈተፋል አንድ ውትሽትሽ እሱ ቢሆን ፈርዶለታል። ወገቡን ቀጭቼ እኔ ለማንም እዚህ መታሻ ነው የማደርገው።
ፎክር እንጂ
ሲታሽ ይከርማል አልጋ ላይ።
ደግሞ ባለፈው ሆነሽ ነው እንደዛ ሆነሽ ሄድሽው። አንቺን እየጠበኩኝ መንገድ ላይ ቆሜ አንቺ ማን የሚሉሽ ነሽ መንገድ ቀይረሽ በሌላ ቦታ ምሮጭ።
ኧረ እኔ እኮ በዛ የምሄድበት ኑሮኝ ነው።
እጀዲያ ተደብቀሽ እኔን እንዳየሽ አይደለም እንደሸው እኮ ነግሮኝ። በሌላ ቦታ አንቺ እኔን ተደብቀሽ ይኸው አሁን ተገናኘን። ምን ትሆኝስ? አሁን እየቆመጥኩ ልውሰድሽ ይሆን?
እስኪ በል በል እስኪ ንካት እስኪ በል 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 እስኪ አሁን ዝንቧን እሺ በላት በል እስኪ አሁን ልይህ።
ኧረ እባክህን ወደ በጎች ልሄድ ነው እኮ።
ለፈስፈስ አይደለም ባንቺ በሌላም አልተናኩም። እኔ ገብሬ ነግሬሻለሁ፣ በክብር ለምኜሻለሁ። ክብር ካልወደደልሽ እየቆመጥኩ ነው ይዤሽ የምሄድ። ለአንቺ ሌላ ነገር ማንም የሚበሳበሰ ጉድ የለም። ወንድምሽም በክብር ይቀመጥ። አይ ካለ ይለይልናል። እንግዲህ እኔ ገብሬ አሽሟጥጬ የምዘልቀው ነገር የለኝም። ሽማግሌ እያለም አይነካካብኝ። እኔ ሽማግሌ ፊት የምቀመጥ ሰው አይደለሁም። ክብሩን ላይ ክብሬን አውቀዋለሁ፣ ነግሬያለሁ። ሌላ ቀን እንደዚህ ደግሞ አንቺ ስሮጭ እንዳላይሽ እኔን ስታይ ወዲህ እኔ ነኝ። አያት ወይ እንግዲህ አለ ነግሬሻለሁ። ለወንድምሽ ለካሳኑም ቢሆን ንገሪው። ከዚህ በኋላ እኔ ጋር መነካካት ማለት በሰማይ ጋር እጋጫለሁ ብሎ ማሰብ ነው ብዬ ነግሬሻለሁ። በደህና ዋይ።
ወይ ደህና ወይ አያ፣ አንተ ባለህበት ደግሞ ምን ደህና መዋላለሁ?
ዛሬ ኋላህን ተከትዬ አናትህን ውሃ አድርጌ ካልጣልሁ እኔ ካሳሁን አይደለሁም። አዎ እውነትም እኔ ካሳሁን አይደለሁም። ሞት ይሻለኛል። እንዲሁ ጭራሽ ብሎ ብሎ የባለፈው አንስቶ
ንገረኝ እኮ ነው የምልህ፣ ንገረኝ።
እኔ ነግሬሻለሁ እኮ እኔ ዞሮ ዞሮ ደብድበው ነው የተቀበሉኝ ማለት።
አትወለጋገድብኝ፣ ንገረኝ። ዝም ብለህ ሸጥ ቀጥ በልና ንገረኝ። ብሪቱን የት እንዳደረስካት ንገረኝ። እንደው አንተ ኩንታል ጤፍ የሚያህል ነገር ወስደህ እንደው የትም በትነህ መጣህ። እንደው ዝም ብዬ የማይህ ይመስልሃል?
ምንም ያጠፋሁት ነገር የለም አልኩሽ እኮ።
ያጠፋኸው ነገር የለም። እንግዲያስ በል ጠብቀኝ፣ ጠብቀኝ፣ እሷ አፈር በላ እንደው አንተንም አፈር ድሜ ሳላግጥ ነው የት ጣልከው ደግሞ ያንን ተናገር እኮ ነው የምልህ።
ተወሰነ አረቂ ነው የጠጣሁት። ኧረ ኧረ ተይ፣ ኧረ እየጎደለ፣ ኧረ እየጎደለ፣ ኧረ
ተናገር እኮ ነው የምልህ። ተናገር ተናገር እኮ ነው የምልህ። ተናገር እኮ ነው የምልህ።
ጨምሪው።
ሰክረህ ስትንዘላዘል ነው እንጂ እንደ ወንዶቹ ቆፍጠን ብትልማ መቼ መቼ ጤፍን ብሬትም ወና አድርገው ትመጣ ነበረ።
ዛሬ ሲጀመር አረቄ አልጠጣሁም። 1 2 3 4 5 6 7 8 9 10 ነው የጠጣው።
ያንተ ያለሽ አባት ያንተ ያለሽ ያንተ ያለሽ ያንተ ያለሽ 10 እንደው አጨካከንህ እንደው
አንዷን ቁጣ።
ኧረ የሚጎጥጥ ይጎጥጥህ ደግሞ ደሜን አታፍለው አንተ ሰውዬ፣ ደሜን አታፍለው ብያለሁ።
አይ አይ ብዬሻለሁ።
ኧረ አንዳች አንተ ሰውዬ እንደው ሽመሉን አንተ አይገባም። አፈር ብላና ደግሞ እንደ ወንዶቹ ሽመል ይዘህ ስትሄድ ሰው ትመስላለህ አንተ ደረመን።
ተይ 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 እረፊ። እኔ
አፈር ብላ አምቡላን ስትጋት ስትውል ነዋ። ለማንም ሸሌ ስትገዛ ነው ያልከው። ጠላውን አረቂውን ስትገዛ ነው ያልከው።
ኧረ እኔ አልገዛሁላትም። ሶስት ብቻ ነው ለእሷ።
ሶስት ብቻ? ለምን 10 አታደርግላትም ነበረ?
10ማ እኔስ ምን ልጠጣ?
ኧረ አንተ ሰውዬ ዛሬ ጉዳት ታሰራኝ እንደው አርቄ ጤፉን ለእሷ ነው የሰጠሃት አይደለ? እና እንግዲያማ ጤፉን ለእሷ ነው የሰጠሃት። በል ንገረኝ፣ ጤፉን ለማን ነው የሰጠኸው?
ኧረ ተይ
ንገረኝ። ቅምጥ አለችህ አለችህ ወይ ቅምጥ? በል ተናገር። አለችህ ወይ ቅምጥ? ሮጋ ያርግህ። ወንድ መሳይ አፈሩን ብሎ
አፈር አስገባሽኝ ማለት ነው።
ምን አለመታደል እናንተ፣ ወይ አለመታደል። በዛ ሰሞን እንደዛ እየተጋትክ እየመጣህ መንደር ስትረብሽ መሄጃ አልኩኝ። አሁን ደግሞ በቤቴ ጤፌን እያወጣህ እየቀናህ እንደው የማንንም ሸሌ ማደን ደርሻ ታደርገው።
ምድርና ሰማዩን እንደዚህ ነው ያላወጡብኝ እኮ ብታይ፣ እንዳለ ቀይረውብኝ።
በስመ አብ ማን አየልኝ እናቴ፣ ማን አየልኝ?
ሰዎቹ ከሳሽ ጠቆርሽ ይሉኛል። ማን አየልኝ እዚህ መጨሴን? እንደው ባንተ የተነሳ እንደው ጨጓራዬ ምሽልቅ ይበል እንዴ።
ያው ምን እንደ ስላለው ነው እንደዚህ ድልብ ያልሽው እንደ በሬ።
እንደው አምላኬ እንደው ምን አልኩህ? ምን አልኩህ? እንደው አሁን እንግዲህ እንደው ለማን ልናገር? ይሄን ጉዴን ለማን ልናገር? በስመ አብ በስመ አብ በስመ አብ በስመ አብ።
እነሱ ራሱ ከዚህ እኮ አላሳነሱትም።
ደህና አድርገው ወቅጠውልኝ በነበረ።
ገደለች ገደለች።
ደፋ በላውንም አሚና።
ውይ ውይ ገደለች ገደለች፣ አዋቃችኝ እኮ እንዳለ እኮ ነው ዝም ብላ እንደዚህ እኮ ነው የጠቀጠቁኝ። እነሱም እኮ እሷም ደግሞ ተከትላ እነሱን ማን አስተማራት ይሆን እንዲህ አይነት ጠረባ? አይ እንደ ጠጣው ስላየች ነው እንጂ እንዴት እንደሆንኩኝ እኔ አሸብር ታውቃለች። አይ